ሰላም ጤና ይስጥልኝ። እንደምን ቆያችሁ? ጊዜያችሁ መልካም ጥሩ እንደነበር ተስፋ አድርጋለሁ። የዛሬ ርዕሰ ጉዳይ የሚሆነው በነሐሴ 17 እስከ 18 በሰሜን ጎንደር ዞን ጠለምት ወረዳ ልዩ ስሙ ወይንም ቀበሌው አብን በሚባል ቦታ፣ እዛ ደግሞ ኖላ በሚባል ቦታ ላይ የመሬት መንሸራተት አደጋ ደርሶ በወገኖቻችን ላይ የህይወት የሞትና የተለያዩ ንብረቶች ውድመት አድርሷል። ይሄን በተመለከተ ምን ቢሆን ጥሩ ነው፣ ምንስ ደግሞ ባይሆን ጥሩ ነው፣ ከኛ ምን ይጠበቃል የሚለውን forward ለማድረግ እሞክራለሁኝ። ከዛ በፊት የዩቲዩብ ቻናሌን like፣ comment፣ subscribe በማድረግ ቤተሰብ ትሆኑ ዘንድ ጠይቃለሁ። ይህንም ስለምታደርጉ ክብረት ይስጥልኝ። So ወደ መነሻዬ ስመለስ የአደጋው የደረሰው ከነሐሴ 17 እስከ 18 ባለው 2016 ዓመተ ምህረት ነው። So late የሆንኩበት ምክንያት ፋይዳ መኖር ስላለበት ነው። ችግር ለደረሰባቸው ወገኖቻችን ለማን ነው ድጋፍ ማድረግ ያለብን የሚለውን ነገር መረጃው እጄ ላይ እስከሚደርስ ነበር። So ይህ አደጋ 10 ለሚሆኑ ወገኖቻችን ህይወት ማለፍ ምክንያት ሆኗል። የአራቱ ወገኖቻችን አስክሬናቸው ተገኝቷል ነው የተባለው። And የአራቱ፣ I mean የስድስቱ ደግሞ still እንዳልተገኘ፣ and ይህ አደጋ ደግሞ not only በወገኖቻችን ላይ ብቻ አይደለም ጉዳት ያደረሰው፣ ወደ 200 ሄክታር የሚሆን በሰብል የተሸፈነ መሬት ላይ ጉዳትም አድርሷል። And also ወደ 60 ሄክታር ደግሞ የሚሆን በደን የተሸፈነን መሬት ጉዳት አድርሷል ማለት ነው። ቀላል የሚባል ጉዳት አይደለም ያደረሰው። ከዚህ በፊት በደቡብ ክልል በጎፋ ዞን የመሬት መንሸራተት ተነስቶ ብዙ ወገኖቻችን ህይወታቸውን አጥተውበታል። ብዙ መከራን እና ችግርን ደርሶባቸው አይተናል። በጣም አሳዛኝ ሁኔታ ነበር። አሁንም ደግሞ በእነዚህ ወገኖቻችን ላይ የደረሰው ነገር ያው ተመሳሳይ ነገር ነው። ወደ 2400 የሚሆኑ ወገኖቻችን ከቤት ንብረታቸው ተፈናቅለው የሰውን ጥበቃ ወይንም እርዳታ እየጠበቁ ይገኛሉ ማለት ነው። So ለዕለት የሚሆን ይህን መግለጫ ወይንም ደግሞ መረጃ የነገረን የጠለምት ወረዳ ኮሚኒኬሽን ጽሕፈት ቤት ነው። So የተፈናቀሉትን ወገኖቻችን ጾታቸው ወንድም ሴትም ልጆችም አንድ ላይ ተደባልቀው ወደ 2400 የሚሆኑ ዜጎቻችን ከቤት ንብረታቸው ተፈናቅለው ሜዳ ላይ ቁጭ ብለው የእኛን ድጋፍ ይጠብቃሉ። So የሚፈልጉት ነገር ምንድን ነው የተባለው? የዕለት ምግብ፣ ቁሳቁስ፣ አልባሳትና ድንኳኖች፣ መጠለያ ድንኳን እንደሚያስፈልጋቸው ገልጸዋል ማለት ነው። So የበኩላችንን አስተዋጽኦ ብናደርግ፣ አነሰ በዛ ሳንል አምስት 10 ያለንን ለሚመለከተው አካል ድጋፍ ብናደርግ ያ ነገር ተሰባስቦ እዛ ላሉ ወገኖቻችን የሆነ ፋይዳ ይኖረዋል ብዬ አስባለሁኝ። And also እንደ ኢትዮጵያዊ ደግሞ ችግር ለደረሰበት ለተቸገረ መድረስ ባህላችንም ስለሆነ ያለንን እጃችንን ብንዘረጋላቸው የሚለውን ነገር ለማስተላለፍ እሞክራለሁ። ይህ ቢሆን የተሻለ ነው። በተቸገረ፣ በተራበ፣ በተጠማ ሰዓት ከወገናችን ጎን መቆም አለብን። ለእኛ ወገን ለእኛ ሕዝብ ራሳችን ቋሚ ካልሆነ ሌላ መጥቶ ማንም ምንም ሊያደርግልን ስለማይችል ለእነዚህ ወገኖቻችን ወቅቱ ክረምት ነው፣ ጨለማ ነው፣ በጣም ከባድ ነው። ቅዝቃዜው፣ ጭቃው፣ በዚህ እዚች ቦታ ላይ እንኳን ይሄን ወር ይሄን ጊዜ በሆነ ቦታ ላይ እንደዚህ አድርጌ ተቸግሬ እንኳን ላሳልፍበት የሚባልበት ወቅት አይደለም ወቅቱና በክረምት ሰዓት specially ይሄ ድንኳን መጠለያውና አልባሳቶች ያለንን contribute ብናደርግ፣ ምክንያቱም ነግበኔ ነው፣ ሁላችንም ነገ ምን እንደሚገጥመን አናቅም። And also ደግሞ ስንሰጥም ደግሞ ያ ሰው ያደርግልናል ብለን ሳይሆን የመንፈስ እርካታ ደስታን ስለምናገኝ ለተቸገረ ሰው መርዳት ባለን አቅም ነው ማድረግ ያለብን። ይሄ ያንሳል ይሄ ይበዛል ሳንል ባለን ልክ ስንሰጥ ሁላችንም ያ ነገር ተጠራቅሞ ለእነሱ ዋጋ ያለው ነገር ይሆናል ማለት ነው። ሌላ ነገር ደግሞ ማንሳት የምፈልገው በዚሁ ወረዳ ላይ ደግሞ የተለያዩ ቦታዎች ላይ አሁንም እንደሚከሰትና ማህበረሰቡ ጥንቃቄ እንዲያደርግ ነው። እነዚህ የተባሉ ቦታዎች ላይ ኖላ፣ ላጌ፣ ውፋ፣ ኩዳድ እና ጅብ ዋሻ የሚባሉ ቦታዎች ላይ ወይንም አካባቢዎች ላይ በተመሳሳይ የመሬት መንሸራተቱ ሊደርስ ወይንም ሊከሰት ስለሚችል በእነዚህ አካባቢዎች ላይ ያሉ ህብረተሰቦችም ደግሞ ቦታውን ለቀው የሆነ ነገር እንዲያደርጉ ወይንም ደግሞ ጥንቃቄ እንዲያደርጉ የሚልም መረጃ ወጥቷል። So አጠቃላይ ለወገኖቻችን ያለንን ነገር እንድናደርግ፣ በዚህ ወረዳ ላይ የደረሰው ነገር ተፈጥሯዊ የሆነ ነገር ነው። ሳይጠበቅ የደረሰ አደጋ ነው። ሳይጠበቅ ደግሞ ለደረሰባቸው አደጋ ደግሞ ወገኖቻችን ናቸው፣ ዜጎቻችን ናቸው። እኛም ደግሞ የአቅማችንን ባለን አለንላችሁ ማለት ይጠበቅብናል ብዬ አስባለሁ። ከራሴ ጀምሮ የአቅማችንን 5 10 በማድረግ ለወገኖቻችን ዋስ ጠበቃ መሆን ይጠበቅብናል። ወቅቱ ክረምት ከመሆኑ አንጻር at least ይሄ ቅድም እንዳልኩት ድንኳን፣ አልባሳት፣ እነዚህ ነገሮችን ማድረስ ብንችል የሚለውን ለማስተላለፍ እሞክራለሁኝ። So እንደ አጠቃላይ ሀገራችንን ሰላም ያደርግልን። ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት አድርጎ ለሁላችንም የምትመች የሰላም የፍቅር ሀገር ያደርግልን ዘንድ እመኛለሁ። በመጨረሻም የዩቲዩብ ቻናሌን subscribe ያላደረጋችሁ ቤተሰቦች like፣ comment፣ subscribe በማድረግ ቤተሰብ ትሆኑ ዘንድ እጋብዛለሁ። አመሰግናለሁ።